ስሜ ማሩፍ አለየሳላ ይባላል። በዳሩል ሂጅረተይን አክሲዮን ማህበር የቦርድ ዳይሬክተሮች ቦርድ ሰብሳቢ ነኝ። ዳሩል ሂጅረተይን ከተመሰረተ ጊዜ ጀምሮ በ2014 ዓመተ ልደት ነው የተመሰረተው። ያ ዓመተ ምህረት ደግሞ የምስረታ ዓመት ነበርና እዚሁ ባሉ በዚሁ ማህበረሰብ ተወላጆች፣ የመንግስት ሰራተኞች አብዛኛቸው እና ሌሎች ባለሀብቶች እና የዚሁ ማህበረሰብ ተወላጆች ተረባርበው አዋጥተው የመሰረቱት አክሲዮን ማህበር ነው። የዚሁ ማህበረሰብ ለዚሁ ማህበረሰብ የሚሰራ አክሲዮን ማህበር ነው። በዋናነት ተሰማርቶ ለመስራት ያሰባቸው የዚህ ማህበረሰብ የኢኮኖሚ ክፍተት፣ የአገልግሎት ዘርፍ ክፍተት ያለባቸው ማህበረሰብን እያገለገሉ እንደ ተቋም አድጎ ትልቅ ተቋም ደረጃ መሆን በሚያስፈልግባቸው ጉዳዮች ዓላማ ይዞ ተነስቷል። ከነዚህም ውስጥ የትምህርት ዘርፉ አንዱ ነው። የጤና ዘርፉ የራሱ የሆነ ፍቃድ ህጋዊ ሰውነት ሲያገኝ የዓላማዎቹ ዝርዝር ውስጥ የሚሰማራበት የሆነ ነው። ምክንያቱም ሰፊ የሆነ የጤና አገልግሎት ክፍተት አለ። በሌላ አግሮ ኢኮኖሚው ዘርፉም በዚሁ ዘርፍ እንደዚሁ በሪል ስቴት ዘርፍ፣ በኮንስትራክሽን ዘርፍ በርካታ እጅግ በርካታ የሚባሉ የስራ ዘርፎች የአገልግሎትም የማኑፋክቸሪንግም ዘርፍ የሆኑ ዘርፎች ላይ ስራ ፍቃድ ወስደው ህጋዊ ሰውነት አግኝቶ አላማ አድርጎ መስርቶቸዋል። ይህንን ደረጃ በደረጃ ፍቃድ እያወጡ ካፒታል እያፈላለጉ መስራት ብቻ ነው የሚጠበቅበትና ከዚህ ግን ቁጥር አንድ ይሄ ማህበረሰብ በርካታ massive የሆነ intervention ማድረግ ስለሚያስፈልግ በትምህርቱ ዘርፍ፣ ያ ደግሞ ከፍ ባለ ደረጃ አይደለም፣ ከስር ተኮትኩቶ የተማረ ተማሪ ከፍ ሲልም አያስጠላውም። ትምህርት በቂ እውቀት ይዟል፣ በቂ ግንዛቤ ይዟል። ስለዚህ ground level ላይ በስር በደንብ ልጆችን በእውቀት፣ በስነ ምግባር እና በባህል፣ ባህላዊ እሴትን፣ የስልጤ ባህልን ሳይለቁ፣ የስልጤ ማህበረሰብ ማንነትን፣ እሴትና እምነትን፣ የመጣበት ታሪክን ሳይለቁ የሚያድጉና ለማህበረሰብ አሁን ካለው technological advancement integrate አድርገው የሚሄድ ማህበረሰብ ማፍራት ያስፈልጋል እና ያን ካላደረግን እንደ ማህበረሰብ ህልውናችን አደጋ ውስጥ ስለሚወድቅ ካልተማረ አንድ ማህበረሰብ ስለማያድግ ቅድሚያ ትኩረት መስጠት ያስፈልገዋል። በዚህ መነሻ በትምህርቱ ዘርፍ ሰፊ ኢንቨስትመንት አድርጎ እየሰራ የሚገኝ ነው። በርካታ ተማሪዎች እንዳያችሁት ይሄ ትልቅ አዳራሽ፣ የስልጤ ዞን ባህል አዳራሽ ሊጠባው የሚችል ተማሪ አለ። በዛሬው ዕለት አስመርቋል። እነዚህን 3 ዓመታት እያስመረቀ እያስተማረ ያለ ነው። ብዙ ተማሪዎችን ተቀብሎ እያስተማረ ያለበት የሚገኝ ነው። በሌላ በኩል ደግሞ ሰፊ የሆነ የስራ እድል ፈጥሮ መምህራን፣ ሌሎች የአስተዳደር ሰራተኞች በርካታ በስራ እድል ፈጠራው ዘርፍም ከፍተኛ ነው። ቋሚ ሰራተኞቹ ነው እንበል እንጂ በተለያየ ኮንስትራክሽን ስራዎች የራሱን ተቋም በምስረታ ሂደት ላይ በሚያስገነባው ስራ ሰራተኛ ይቀጥራል። በዚህም ስራ እድል ፈጠራ ይፈጥራል እና ስራ እድል ፈጠራ ወሳኝ ነው። አንድ ካምፓኒዎች ሲቋቋሙ አንደኛው ዓላማቸው ለሌላው ማህበረሰብ፣ ለሌላው ሰራተኛ ክፍል ስራ ይፈጥራሉ ነው። ኢንቨስት አድርገው ትንንሽ የሆኑ ካፒታልን አሰባስበው በብዙሃኑ ሲያደርጉ ትልቅ ካፒታል ይሆናል፣ አቅም ይሆናል፣ ብዙ ይሰራል። አንድ ሰው ምንም የማይሰራበትን ብዙ ሰው ሲሰባሰብ ይሰራበታልና ይሄንን መነሻ አድርገው በትምህርቱ ዘርፍ ትኩረት አድርገው እየተሰራ ያለበት ሁኔታ ነው ያለው። ትምህርት ዘርፍ መሰማራት ጥቅም የለውም። ዋናው ጥራትን ይዞ የሚፈለገውን ትውልዱ ላይ የሚፈለገውን ውጤት ለማምጣት የሚቻለው አሁን ዓለም የደረሰችበትን ደረጃ በቴክኖሎጂው የበቃ ተማሪን ማሸጋገር፣ ግንዛቤው ከፍ ያለ ተማሪን ማሸጋገር ሲቻል ለዚህ ደረጃ ተመስርቷል እንጂ በጥራት የምንሰራበት ጉዳይ ነው። ጥራትን ለማስጠበቅ የተቋም ግንባታ ያስፈልግ ነበር። ይሄንን መነሻ በማድረግ ይሄ የዞኑ መንግስትም የከተማው መንግስትም ባደረጉት ልዩ ትብብር ቦታ ወስዶ ገንብቶ በ2014 ቀጣይ የራሱን ግቢ ጨርሶ finishing ስራ ላይ ያለ መስከረም አካባቢ አስመርቆ በራሱ ግቢ ተማሪ እጅግ በርካታ ቁጥር ያለው ተማሪ ተቀብሎ ያስተምራል። በዛ ሂደት ተማሪ ይጨምራል፣ ስራ እድል ይፈጥራል። ጥራትን ደግሞ ለማሻሻል በራሱ ግቢ ከሆነ በማይሆኑ ክራይ ቦታዎች ላይ የሚያወጣውን ወጪ ለጥራት ኢንቨስትመንት ስራዎች ላይ፣ ጥራት ሲባል መምህራንን በመቅጠር፣ ተማሪዎችን ውጤት በማሻሻል፣ ሰፊ ወጪ አውጥቶ ግብአትን በማቅረብ ጥራት የሚመጣው በዛ ነው። ግብአት ማቅረብ ያስፈልጋል፣ መጽሐፍ ማቅረብ ያስፈልጋል፣ የ library ስራዎች ማደራጀት ያስፈልጋል። የቴክኖሎጂ የኮምፒውተሮችና ተማሪዎች ኮምፒውተር ተለማምደው ቴክኖሎጂን ተለማምደው የሚያደርጉበት ስራ ማድረግ ያስፈልጋል። ሌላው ደግሞ መምህራን ልማትን ያስፈልጋል። መምህራንን በሁለት መልኩ ያለማል። የመጀመሪያ የነበሩትን ያበቃል። ሌላ ደግሞ ብቁ የሆኑ ጥራት ያላቸው መምህራንን ማካተት፣ ጥራትን ማስጠበቅ፣ እነዛ መንገዶችን እያደረጉ ውጤታማ የሆነ ተማሪን ማምጣት ያስፈልጋል። በዚህ ደረጃ ውጤታማ ተማሪዎችን ለማምጣት ስራዎችን በተጠናከረ ሁኔታ እየተሰማራ ነው ያለንበት ሁኔታ አለ። ምክንያቱም ትምህርትን ብቻ መመስረት ዋጋ ስለሌለው ጥራትን ካላመጣን የምንፈልገውን ለማህበረሰባችን መድረስ አለብን። እንደ ትውልድ የራሳችን አሻራ ቀድሞ አባቶቻችን አስረክበውናል ይህን ማህበረሰብ። እኛ ደግሞ በተሻለ በኢኮኖሚ፣ በቴክኖሎጂ፣ በትምህርት ያደገ ማህበረሰብ ለማበርከት ሁሉም ተረባርቦ መስራት አለበት። አልሐምዱሊላህ ረብል ዓለሚን ይሄ ተቋም ብዙ ማህበረሰብ፣ ብዙ ተወላጆቹ ርብርብ አድርገው መስርተውት ውጤታማነቱንም እየተከታተሉት እየደገፉት ያሉ፣ ዛሬ የሚያገኛችሁት አብዛኛው ሊባል በሚችል መልኩ ወላጅ የአክሲዮኑ አባል ነው። ያ ጥራቱንም ይደግፋል፣ አክሲዮኑንም ይደግፋል። ያው ለማድረግ ይንቀሳቀሳል። በዚህ ደረጃ እየሰራ ወደፊት በርካታ ራዕዮችን ሰንቆ እየተጓዘ vision ኑ ብሩህ የሆነ፣ ራዕዩ ብሩህ የሆነ ተቋም ነው የሚል እምነት ነው ያለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ጀማል ጎሽባሮ ይባላል። የዳሩ ጀተይን አክሲዮን ማህበር ዋና ስራ አስኪያጅ ነኝ። ዳሩ ጀተይን አክሲዮን ማህበር ከተመሰረተ ሶስተኛ ዓመቱን ነው አሁን ያስቆጠረው። ከጀመርንበት ጊዜ ጀምሮ የተሻለ አመት ለአመት የጥሩ ነገር እያስመዘገብን ቆይተናል። ከተማሪ ቅበላም ከተማሪ ውጤት ጥራትም ጋር ተያይዞ በመጀመሪያ የተቀበልናቸው ተማሪዎች 600 ተማሪዎችን ተቀብለን ነበረ የመጀመሪያ 2015 ትምህርት ጀምረን የነበረው። አሁን ግን ዘንድሮ 1540 ተማሪዎች ነበሩን። ከነሱ መካከል ደግሞ ዛሬ 271 ተማሪዎችን ማስመረቅ ችለናል። ለ3 ዓመት ተከታታይ እኛ ጋር የቆዩ ተማሪዎችን ነው። ተቋሙን ያው ሁሌም እንደምንለው በብዙ የስራ ዘርፎች ላይ ፍቃድ የወሰደ ተቋም ነው አክሲዮን ማህበሩ። ግን ግንባር ቀደም አድርጎ የሚሰራበት የትምህርት ስራ ነው። የትምህርት ስራ ላይ ጥሩ ለውጥ ከመጣ ለሌሎች ስራዎች ሁሉ ወሳኝ ነው ብሎ ያምናል አክሲዮን ማህበሩ። ከዛ ጋር ተያይዞ አሁን ባለንበት ደረጃ ከተማሪ ቅበላ የአሁኑን ቁጥር ደረጃ ነው የደረስነው 2017። በትምህርት ጥራቱም ጋር ተያይዞ እጅግ በጣም ጥሩ፣ ቅድም እንዳዳመጣችሁትም በ KG ም እንደዚሁም በ grade ም ከተሰጣቸው የትምህርት አይነት ሙሉ በሙሉ 100 score ያደረጉ ተማሪዎች ቁጥራቸው በርካታ እንደነበረ አይታችኋል። በ grade ም እንደዚሁም በ KG እንደዚሁም በትምህርት ተደራሽነቱም ጋር ተያይዞ በኢንቨስትመንት የተቀበልነው መሬት አለ። አምና በዚህ ሰዓት አካባቢ ነበረ ተቀብለነው የነበረው በወራቤ ከተማ አስተዳደር ማዘጋጃ ቤት የተሰጠን ቦታ። አሁን በአንድ አመት ለ2018 ትምህርት ዘመን እጅግ በጣም ማራኪና ውብ የሆነ ስታንዳርዱን የጠበቀ የትምህርት ቤት ገንብተን 2018 በራሳችን ግቢ ተማሪዎችን ተቀብለን የምናስተምር ነው የሚሆነው። ከሰራተኞችም ጋር ተያይዞ በርካታ ሰራተኞች ነው በሁለቱም ግቢ ያሉት። አጠቃላይ አክሲዮን ማህበሩ ለ80 ሰራተኛ የስራ እድል ፈጥሮ እንደዚሁም ደሞዝ የሚከፍል ነው የሚሆነው። በወር እስከ 460 ሺህ ብር ወር ደሞዝ ለደሞዝ ብቻ ክፍያ ወጪ እናደርጋለን እና እንዲሁም ለከተማ አስተዳደር ገቢዎች የስራ ግብር ከ60 ሺህ ብር በላይ በየወሩ የስራ ግብር የሰራተኞችን የስራ ግብር ተቆራጭ እናደርጋለን። ዳሩ ጀተይን አክሲዮን ማህበር ሲመሰረትም ዋና ጽንሰ ሀሳቡ በትምህርቱ ጥራት ማስጠበቅ ነው። የትምህርት ቤት ችግር የተደራሽነት ችግር ስላለ ብቻ ሳይሆን አክሲዮን ማህበሩ ቅድም እንዳልኳችሁ ብዙ የስራ ዘርፎችን ፍቃድ ቢወስድም በትምህርቱ ቅድሚያ የሰጠው በተማሪዎች ውጤት ላይ ትልቅ ስራ እንሰራለን ነው። ተማሪዎች የአካባቢ የማህበረሰቡን እሴት፣ ባህል፣ እምነታቸውን ጠብቆ በአካዳሚካልም ደግሞ ተወዳዳሪ ከሀገር አቀፍም ከሀገር ውጭም ተወዳዳሪ ተማሪዎች እንዲሆኑ እየሰራን ነው የምንገኘው። አላማችንም እሱ ስለነበረ ማለት ነው። አስቀድመንም በዚህ ስራ የተሰማራንበት ዋና አላማ በትምህርቱ ዘርፍ ላይ ውጤትን ማስጠበቅ አለብን፣ አሁን ያለው የተማሪዎች የውጤት ስብራት ማስተካከል መቻል አለብን ብለን በዚህ በተማሪዎች ውጤት ላይ እጅግ በጣም ነው እየሰራን ያለ ነው። ለዚህም ማሳያ የሚሆነው አንደኛ የመምህራን ጥራትን አስጠብቀን መምህራንን ምደባና ቅጥር አካባቢ ላይ እጅግ በጣም ጥሩ ስራ ነው እየሰራን የምንገኘው። ከተደራሽነት አንጻር branch ኦቻችንም እናሰፋለን። ቀጣይ ወረዳዎችንም ጭምር ሄደን branch ኦችን ለማስፋት ከዞኑ ውጭ ለመስራት ነው ያሰብነው። እንዲሁም በወራቤ ከተማ አስተዳደር በኢንቨስትመንት ቀሪ መሬት አለን። እሱን ከተቀበልን ሁለተኛና መሰናዶ ትምህርት ቤት የግል ትምህርት ቤትን ከፍተን ለማህበረሰቡ እናቀርባለን ብለን አስበናል። ተማሪዎች ጠንካራ በውጤታቸውም በስነ ምግባራቸውም የተሻሉ እንዲሆኑ የወላጆች ድጋፍ ወሳኝ ነው። በሱ ደግሞ በዚህ በ3 ዓመትም ያየነው እጅግ በጣም ምሳሌዎች አሉ። ከዛ ጋር ተያይዞ ወላጆች በቅርብ እየተከታተሉ ክፍተት ያለበት የትምህርት ቤቱን ችግር እያሳዩ ክፍተቱን እየዘጋ እንዲሄድ፣ የልጆቻቸውም ውጤት ሌት ተቀን እየተከታተሉ ልጆች ከአንድ ደረጃ ወደ አንድ ደረጃ የተሸጋገሩበት እንዲሁም ደግሞ ከደረጃቸውም ወደ ታች ዝቅ ማለት አለማለታቸውን እየተከታተሉ ካልሆነ ለውጥ ማምጣት አንችልም። ወላጆች ሁሌም ከትምህርት ቤት ቅርበት ቁርኝነት ኖሯቸው መስራት ካልተቻለ በተማሪዎች ላይ ለውጥ ማምጣት ስለማይቻል የኛ የዳሩ ጀተይን አካዳሚ ወላጆች ደግሞ በዚህ የሚታሙ አይደሉም።
ለአጫጭር የሆኑ ውይይቶችና ስብሰባም ስንጠራቸው ሞልተው ነው የሚገኙትና አይደለም ለዛሬ ለበዓሉ መገኘት፣ ከዚህም በፊት ለአጫጭር የሆኑ ስብሰባዎች በተማሪዎች ውጤትና ስነ ምግባር ዙሪያ ውይይት ስናደርግ ይገኛሉ። በዛም ላይ ደግፎን ብዙ ለውጥ መጥቷል።
ስሜ አብዱልዳይም አህመድ ይባላል። በዳሩል ሂጅረተይን የስራ አመራር ቦርድ ያው ምክትል ሰብሳቢ ነኝ። አይ ጥሩ ነው። ያው basically በተለያዩ ዘርፎች ስራዎችን ለመስራት ቢያንስ በተቻለ መጠን ይሄ ሸሪዓውን ወይም እምነቱን ሳይጻረር የሚሰሩ በርካታ ስራዎችን እንሰራለን በሚል ጀምረን ይሄን አቋቁመናል። አሁን ላይ ያው ቀድመን ቅድሚያም የሰጠነው ትምህርት ላይ ነው። መጀመሪያ ስራ መጀመሪያ ያለበት ሰው ላይ ነው። ሰው ላይ ከሰራህ በኋላ ያ ራሱ የተሰራው ሰው የተሻለ የሆነው ሰው ቀጣይ ብዙ ስራዎችን ያሰብከውንም ከዛም በላይ ሊያስኬድ የሚችለው ሰው ስለሆነ የመጀመሪያው ስራ መጀመሪያ ያለብን ሰው ላይ ነው መስራት ያለብን በሚል ያው ትምህርት ላይ ነው የጀመርነው። የትምህርት ስራን ደግሞ ያው በአንድ ጊዜ የምትጨርሰው ነገር አይደለም። እሱን የተወሰነ ቢያንስ መሬት ላይ ካደረስን ወይም ደግሞ ቢያንስ መሬት ካስያዝን ቀጥሎ ደግሞ ሌሎች ዘርፎችም ላይ እየገባን እንሄዳለንና አሁን ላይ ያው በትኩረት ትምህርቱ ዘርፍ ላይ ነው እየሰራን ያለ ነው በዋነኛነት ማለት ነው። አንዱ ይሄ ትምህርት ዘርፍ ትልቁ ነገር መንግስት ሁሉንም ቦታ ደርሶ የሚሸፍነው ወይም ደግሞ ለሁሉም በሚፈለገው ጥራት ደረጃ ለብቻውን ሆኖ የሚጨርሰው ስራም አይደለም። አንዱ ያንን ክፍተት የመሙላት ስራ ነው የኛ አንደኛው የነበረው። ሁለትም ደግሞ ትምህርትን ዓለማዊም ብቻ ሳይሆን በስነ ምግባርም ረገድ ሁለቱንም አጣምሮ መሄድ ያስፈልጋል። በስነ ምግባር የታነጸ በመማር ማስተማሩም ላይ ብቁ ሆኖ የተሻለ የተማረ ዜጋ እንዲፈጠር ያስፈልጋል። ይህን ለማድረግ ደግሞ ከታች ጀምሮ ምሰራው ስራ ነው ውጤታማ የሚያደርግህና ይህንን ለማድረግ አሁን በጀመርነው ጊዜ ለጊዜው ያው በክራይ በተከራየናቸው ቦታዎች አንዱ ቶሎ አክሲዮኑ እንዳደራጀን የመጀመሪያው ስራ ያደረግነው ይሄ አክሲዮን ማህበር በጋራ የመስራቱ ልምዱ አናሳ ከመሆኑ አንጻር ቶሎ ወደ ተግባር ካልገባ ያው ማህበረሰቡን ቶሎ እንዲቀበል አድርገህ ወደ ለውጥ በጋራ ለመጓዝ ያስቸግር ስለነበር የመጀመሪያ የሰራነው ስራ ቶሎ ይሄን አክሲዮን ማህበር እንደመሰረትን በክራይም ቢሆን ስራዎች የመጀመር ስራ ነበር።